እኔ ጥያቄ የፈጠረብኝን ነገር
አመሰግናለሁ እኮ፣ ግን የኔ አሁን የእናንተ አልገባኝም። የእናንተን አስረጅ። እግዚአብሔር መንፈስ ነው ስትይ ምን ማለትሽ ነው?
አልቀበልም ስላሉኝና ወደ ሶስት አምላክነት እየወሰዱት ስለሆነ እኔ ራሴን እያጸዳው ነው። በነገርሽ ላይ አሁን ስለ መንፈስ ቅዱስ
እግዚአብሔር ወልድና መንፈስ ቅዱስን ሳይሆን እግዚአብሔር አብ አሁን ለምሳሌ መንፈስ ነው ተብሎ ይታመናልና እሱን አስረጅኝ። እሱ
ይኸውልሽ፣ እኔ መንፈስ ቅዱስ ስል መንፈስ ቅዱስን ለብቻ እንደገና የኛ የሰውኛ አካል እንዳለው አድርገው፣ አብን እንደገና ለብቻ አካል እንዳለው አድርገው እየወሰዱብኝ ስለሆነ እኔ ከአንቺ ወደ ራሴ መልስ እያገኘሁኝ ነው። ልጠይቅሽ፣ ተመልሶልኛል። አሁንም ተመልሶልኛል።
ነው አይደለም? ቆይ ቆይ ነው ማማዬ፣ ቆይ ትጠይቅኛለሽ፣ ወላሂ ትጠይቅኛለሽ፣ የፈለግሽውን ትጠይቅኛለሽ። ዝም ብዬ እኔ እኮ ስላልገባኝ ነው ያልተረዳሁትን መጠየቅ ካልችልም።
ይኸውልሽ ዛህራ፣ ጠያቂዋ
ትጠይቅኛለሽ እኮ አሁን የኔን ከተረዳሽ ነው፣ የኔን ከተረዳሽው ማማዬ፣ አሁን ቅድም እነሱ ያሉሽ አካል እያሉ ያሉሽ እናንተ የምታምኑትም አካል ብላችሁ እኮ ታምናላችሁ። አብ አንድ አካል ነው፣
መልሰሽልኛል እኮ ነው ያልኩሽ ዛህራ፣ አልሰማሽኝም? መልሰሽልኛል፣
ገብቶኛል። ግን እናንተ፣ አዎ፣ እናንተ እግዚአብሔር መንፈስ ነው ሲባል እኔ አልገባኝም ነው።
ቅድም ስጠይቅሽ አካል አንቺ እንደምትይው እንዲህ አልክሽኝ፣ አካል አለው እንዴ አለው እንዴ ስልሽ አለው ወይም የለውም አይደለም ያልሽኝ።
አሁን የኔን ከተረዳሽ
ያልሽኝ ምንድን ነው? የሰውኛ አካል የለውም ግን የራሱ መለኮታዊ አካል አለው አልሽኝ። ገባሽ አይደለ? እንደዛ አይደል ያልሽኝ? የራሱ የሆነ መለኮታዊ አካል አለው እንጂ ሰውኛ አካል አንቺ የምትይውን አይነት አካል የለውም አልሽኝ። Okay፣ ተመልሶልኛል አልኩሽ አይደለ? አሁንም ስለ መንፈስ ጠየቅኩሽ። ስለ መንፈስ ጠይቄሽም አለው መንፈስ አለው አልሽኝ። ከዛ ግን የገለጽሽበት መንገድ አለ የራስሽ እስልምና የሚያምነውን አይነት መንገድ የገለጽሽልኝ አለ። እሺ accept አደረኩት። አሁን ሌላ ጥያቄ ልጠይቅሽ ነው፣ ተመልሶልኛል ነው ያልኩሽ። አንቺ ደግሞ እየተረዳሽ ነው።
እሺ ማማዬ፣ አሁን እንደው እኔ ላውራ ከፈቀድሽልኝ።
እሺ።
እሺ፣ አሁን ምንድን ነው እኔ ያልኩሽ ምንድን ነው? አምላካችን አላህ ሱብሓነሁ ወተዓላ ስለ አዳም ስለ ኢሳ ዓለይሂ ሰላም ያወራል። ለምን ካለም ከመንፈስ ይላል ሲባልስ ከተባለ ወደ ራሱ እያስጠጋል። ለምሳሌ የራሱ ፍጡር ስለሆነ ምድሬ ይላል። ምድሬ በእርግጥ ሰፊ ናት፣ ብትቸገሩ ተሰደድ ይላል። ስለዚህ ምድሬ ሲል ምድር ነው እሱ ማለት ሳይሆን የምድር ፈጣሪ ስለሆነ ነው ብዬ እነዚህን ነገራቶች መለስኩልሽ። ነገር ግን እናንተ አሁን አንቺ ቅድም ስትወያዩ ምንድነው አብ የራሱ የሆነ አካል አለው፣ የራሱ የሆነ አንድ አካል ነው፣ መንፈስ ቅዱስ አንድ አካል ነው፣ እንደዚሁም ደግሞ ወልድ አንድ አካል ነው ተብሎ ይታመናል። ነገር ግን እግዚአብሔር አብ መንፈስ ነው ሲባል ምን ማለት ነው? ይህ አልገባኝም ብዬ ጥያቄ ጠይቄሽ ነበረ። መመለስ ከቻልሽ መልሽልኝ፣ ካልመለስሽው ደግሞ ወደ ቀጣዩ ጥያቄ መሄድ ትችላለሽ። አመሰግናለሁ።
እሺ thank you። እና ልቀጥል፣ ጥያቄ ልቀጥልና ቁርአን የአላህ ምንድን ነው?
የአላህ ቃል።
Okay፣ ቃሉ ማለት ነው። እሺ፣ ቃሉ ወረደ ነው ወይስ ቃሉን አዳምጦት ጻፈ ነው መሐመድ የሚባለው?
ሁለቱም ይባላል። ቃሉ ለምሳሌ ጅብሪል ዓለይሂ ሰላም ሰምቶ ይዞ ወረደ፣ እንትኑን ማለት ነው። ቃሉን ሰምቶ ወረደ። ለነቢ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ በልባቸው ላይ ያደረገላቸው ወይም ደግሞ ነገራቸው። ያንን ነገር ሸመደዱ፣ ለሰሃቦች አስተላለፉ። ሰሃቦች ጻፉ፣ ለእኛ አስተላለፉልን።
Okay። ስለዚህ ምንድን ነው ቃሉ የሰማው ጀብሪል ነው።
ያ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰምተዋል። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከአላህ ሰምተዋል። አዎ፣ ቀጥታ ከአላህ የሰሙት ቃል አለ። እንደዚሁም ደግሞ ከጅብሪል የሰሙትም አለ።
Wait once.
አዎ፣ በድምፅ።
በድምፅ እንደዚህ አናግሮት መሐመድን።
እየሰሙ ማለት ነው። አዎ፣ በቀጥታ፣ አዎ፣ በቀጥታ ድምፃቸውን እየሰማ ማነው የነቢ መሐመድ ሰለላሁ ዐለይሂ ወሰለም ድምፅ አላህ አዘ ወጀል እየሰማ የእሳቸውም እየሰሙ ማለት ነው። እንደዚህ ልክ እንደ ሙሳ ዐለይሂ ሰላም ሙሴ እንደተነጋገረው ከአምላክ ጋር።
እሺ፣ Okay፣ ይሄ ደግሞ አዲስ ነው። እኔ ፊት ሌላ ቦታ ገብቼ ጠይቄ የተመለሰልኝ ምንድን ነው? ጀብሪል መሀል ላይ ያለው የአላህን ድምፅ ወይም አይቶትም የሚያውቅ የለም፣ ድምፁንም የሰማ የለም ከጀብሪል ውጭ ነበረ ያለኝ። እሺ፣ አሁን ደግሞ አንቺ ቀጥታ መሐመድ አይ አንተን አይደለም ኢብሮ፣ አንተን አይደለም፣ ሌላ ቦታ ገብቼ ነው ያልኩት። ሌላ ቦታ ገብቼ ነው ያልኩት እና it's okay። ስለዚህ መሐመድ ቀጥታ የአላህን ድምፅ ሰምቶት ያውቃል ማለት ነው።
Yeah፣ በሚገባ።
ነቢዩ መሐመድ ላይ እንትን አድሮበት ያውቃል። ይሄ ምንድን ነው የሚባለው? በእናንተ ምን እንደምትሉት አላውቅም፣ ግን የሆነ መጥፎ መንፈስ ምናምን ነገሮች አድሮበት ያውቃሉ?
ምንድን ነው ማደር?
ይሄ ማለት አሁን ያለሽን ሰውኛ ባህሪሽን ምናምን የሚያስት ወይም ደግሞ ማለት በእኛ እንትን እንለዋለን መንፈስ፣ መጥፎ መንፈስ ወይም ደግሞ ሰይጣን ምናምን አድሮበት ምናምን ይባላል እና በእናንተ ምን እንደሚባል ስለማላውቅ ነው የምጠይቅሽ። እና መጥፎ ማለት ከጥሩ መንፈስ ውጪ
ሰይጣን አደረበት የሚል የለም። እሺ፣ ሰይጣን አደረበት የሚል የለም።
አድሮበት አያውቅም።
የለም።
ከዚህ በኋላ እኔ በመለስላት ደስ ይለኛል። ዛሬ በጣም ጥያቄ
እሺ፣ ችግር የለውም።
በጣም ይቅርታ፣ ጥያቄዎችሽ ብዙም ለማወቅ አይመስልም እና እኔ መልስልሻለሁ።
No.
ችግር የለውም። እንደዛ እያሉ ሲያነሱ እኮ ስለምሰማ ነው እኮ። አሁን አንቺ ያልሽው እኮ ከእነሱ መረዳት ተነስተሽ ነው እና ያንን ስህተቱን አርሜ ከዛ ምን እንደሚል ልነግርሽ እኮ ነው። ተረጋግተሽ አዳምጪ።
እሺ።
የእኛ አስተምሮ ምንድን ነው የሚለውና ከዛ በኋላ የእናንተ የምትሉት ነገር ስህተት መሆኑን ላሳይሽ። አሁን ለምሳሌ
እኔ እኮ ከአንቺ ሰምቼ ከእናንተ ሰምቼ ነው፣ ቁርአን አላነብ፣ ከእናንተ ሰምቼ እኮ ነው።
እንደዛ የሚል እሺ ስጭኝ። እንደዛ ከሆነ ከእኛ ሰምተሽ ከሆነ እንደዛ የሚል ስጭኝ ማስረጃ።
ማን ነበረ? ኦሳማን ታውቂዋለሽ? ኦሳማ ቤት ብዙ ጊዜ ገባ ነበር።
እኮ አይደለም፣ ሰው አይደለም የኛ ማስረጃ ማማዬ፣ ሰው ሳይሆን ለምሳሌ የሆነን ነገር ስትነገር
ክርስቲያኖች አሉ የሚለውን ተይና በእናንተ ምን ይላል የሚለውን ንገሪኝ። እኔ እየጠየኩሽ ያሉት ካለ አለ፣ ከሌለበት የለም የሚለውን ነው የምትነግሪኝ።
እኮ አዎ፣ ጂን ያደረበት የሚል የለም እኮ። የሌለውን ነገር አንስቼ የለም ብዬ ከዛ በኋላ ያለውን ነገር እኮ ላስረዳሽ ነበር። አንቺ እኮ መካከል እየገባሽ ነው ማለት ነው።
እሺ፣ ስለዚህ አድሮበት አያውቅም የሚለውን ሊያዘው።
እኮ አዎ፣ ጂን ያደረባቸው ምናምን የሚባል ነገር የለም።
እሺ።
እሺ።
በቃ አይ ሌሎቹ የምጠይቅሽ አድሮበታል የሚለውን accept ብታደርጊ ኖሮ ሌላ ልጠይቅ ነበር፣ ግን ካላደረበት የምጠይቅሽ ነገር ሁሉ ስለማይሰራ በቃ it's okay። ግን እችን ጥያቄ አድሮበት ነበር የሚል ደግሞ ሳገኝ ወይ ዛህራ ወይ ደግሞ ኢብራሂም ልጠይቃችሁ እመጣለሁ።
ችግር የለውም። ይዘሽ ጅን ያደረባቸው ብለው ያላህ መልእክተኛ፣ እንደውም የአላህ መልእክተኛ ዓለይሂ ሰላቱ ሰላም እኮ ጅን ይፈራቸዋል። ማማዬ፣ እንኳን እሳቸውን ማለት ነው፣ እንኳን እሳቸውን የእሳቸውን ባልደረቦች ራሱ ጅን ይፈራቸው ነበር። ማለትም ይሄ ሰይጣን የሚባለው ነገር ይፈራቸው ነበር። ዑመር ብን አልኸጣብ የሚባል ሰሃቢ ያላቸው እና እሳቸውን ሲያይ ጅን ማነው ይሄ ሰይጣን የሚባለው ነገር ይሮጥ ነበር። ገብቶሻል? እና ጭራሽ አይጠጋቸውም።
አድሮበት አያውቅም።
የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምንድን ነው አላህ ሱብሓነሁ ወተዓላ ደጋግ ባሮችን፣ የአላህን ደጋግ ባሮች ይሄ ሰይጣን የሚባለው ነገር እንትን ላይ ያላቸው ማለትም ስልጣን የለውም በእነሱ ላይ ሲጀመር ማደር ምናምን አለ ስልጣን የሚባል ነገር የለውም።
ዛራ አስረውት ሁላ ነበር እኮ ኢፍሪትን ሁላ ታስታውሻለሽ? ሐዲስ ላይ ኢፍሪትን ራሱ አስረውት ሁላ ይዘውት ነበር። ኢፍሪት ማለት የጂኖች
አዎ፣ መስጂድ ውስጥ አስረውት ነበረ። ከእንትኑ ዛውያ ላይ አስረውት። አዎ፣ የወንድሜ ሱለይማንን ዓለይሂ ሰላም ዱዓ ባልሰማ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጂኒውን ይዘውት፣ ሰይጣን ነው ይዘውትኝ ከዛ በኋላ ዛውያ ላይ አስረውት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሃባዎች እንዲያዩት ማለት አይታይም።
ማን የታሰረው?
እኛ ከማናይበት ስፍራ ነው። አሁን እኛን ያዩናን ጂኒዎች እኛን ያዩናል፣ እነሱን ግን እኛ እናያቸው ስውር አድርጓቸዋል ከኛ ማለት ነው። ገብቶሻል? ነቢ መሐመድ ሰለላሁ ዐለይሂ ወሰለም ግን ያዩቸው ነበረ። ሲያዩቸው ግን ያዛቸውና አስሮ የወንድሜ ሱለይማን ዓለይሂ ሰላም፣ ሱለይማን ዓለይሂ ሰላም አጋንንቶች ይታዘዙት ነበረ። ገብቶሻል? ስለዚህ የእሱን ዱዓ ባልሰማ፣ የእሱን ዱዓ ባላስታውስ ኖሮ ወይም ደግሞ የእሱን ዱዓ እንትን ባላል ኖሮ አስረው ነበረ ብለው ሁላ ተናግረዋል። ያላህ መልእክተኛ ዓለይሂ ሰላም ማነው ይዤ አሳያችሁ ነበረ ብለው ያላህ መልእክተኛ መሳቂያ አድርገው ነበር ብለው ተናግረዋል። ገብቶሻል? እንኳን አይደለም እና ቀርቶ ጂኒ ከእሳቸው ጋር ሊያድርባቸው።
እና እንደዛ የሚባል ነገር የለም።
ያውም ኢፍሪት ማለት
ባይሆን እንደዚህ አይነት ነገራቶች Bible ላይ ምናልባት አንቺ ከጨረስሽ ጥያቄሽን Bible ላይ እግዚአብሔርን አንቀሳቀሰው ጀና ሰይጣን የሚል አለ። ሰይጣን እግዚአብሔርን አንቀሳቀሰው የሚል አለ። ሰይጣን እግዚአብሔርን ሰይጣን አንቀሳቀሰው ይላል። ወላሂ ወላሂ ከፍቼ ላሳይሽ በማስረጃ ማለት ነው። ክፈትላትኝ እንትና የኢዮብን ታሪክ
ሳላህ ይመቻል።
ላሳይሽ። ጥያቄሽን ከጨረስሽ ነው፣ ካልጨረስሽ
አልችልም።
ጨርሰሽን ጥያቄ
አልችልም። እሺ ላዙ።
ከፍቼ ላሳይሽ፣ በቃ ችግር የለውም።
ላይ ጠይቅ የነበረውን መለሽ already።
ዛራ ከቻልሽ አንቺ አድርጊው እንዳያስቸግረኝ።
ቆይ ታብሌት
በነገራችን ላይ አሲያን follow አድርጓት።
No ለካ እየቀዳሁበት
ሁላችሁም አሲያን follow አድርጓት ኢንሻአላህ።
ቆይ በዚህ
እዚህ ጋር ያሉትን ሁሉንም ሰዎች follow አድርጉ። እሺ ሁሉንም።
ቆይ።
አሲያ ሀቢብ የምትባለዋን ልጅ follow አድርጓት።
አዎ ሳላህንም follow አድርጉትኝ፣ አሲንም ቤቱንም follow አድርጉ።
ሳላህ እኔንም
የኔን ደግሞ copy link አድርጉልኝ። Warning አሳይቶኛል።
ዙምን ግን እንዳታርጓት።
Warning አሳይቶኛል። እኔ
አንተማ ጠምዳ ይዘኸኛል።
ኧረ አድርጓት፣ ችግር የለውም።
ምን እንዳደረኩ።
ያርጓት። ሰላም follow
አንቺም አላገኘሽ። ቆይ ብቻሽን አሁን ዛራ ባለችበት ነው ያገኘሁት።
የኔ ዋ።
እሺ ሙሐመድ ነብይ ነው አይደለ?
ዛህራ ትቀጥያለሽ?
ዛራ።
አዎ።
እሺ።
አዎ ማማ፣ ያው ነቢይ ናቸው። ሰላቱ ረቢ ወሰላም ለዛውም የዓለማት ነቢይ ናቸው።
ነብይ ናቸው። እሺ። እሺ፣ ሰው ገለው ያውቃሉ?
እ?
ሰው ገለው ያውቃሉ?
አዎ፣ የአላህ መልእክተኛ ዓለይሂ ሰላቱ ሰላም በህይወታቸው አንድ ሰው ገለዋል። ያነውም ደግሞ እሳቸውን ሊገላቸው የመጣ ሰው ነው። እሳቸውን ሊገላቸው መጥቶ ከዛ በኋላ ሙሐመድን እገላለሁኝ እያለ ሲፎክር ነበረ። ከዛ በኋላ መጨረሻ ላይ እሳቸው ገደሉት። በእኔ እጅ አንተ ትጠፋለህ እንጂ አንተ እኔን አታጠፋኝም አሉት። ሊገላቸው መጣ፣ ገደሉት።
አንድ ሰው ብቻ ማለት ነው።
አዎ።
እንትን ጦርነት ዘምተው ያውቃሉ?
ቆይ አንዴ አዛን አለሽ መልስ ወይ እናንተ ቀጥሎ እኔ ልጨርስ። አንዴ አዛን ይጨርስ። እሺ።
እኔ እቀጥላለሁ፣ ግን መሀል ላይ mute ካረኩኝ ያው ሰው መቶ ስለሚሆን ትቀጥላለሽ። ጦርነት
አይ እንደዛ ከሆነ ከምታቋርጥ ከሆነ ሳላ በቃ ኢብራሂም ይቀጥል። እኔ መሀል ላይ እንዲቋረጥብኝ ስለማልፈልግ ነው።
አይቋረጥም፣ ሀሳብ አይቋረጥም፣ ችግር የለውም። ሀሳብ አይቋረጥም።
እንዴ?
እኔና ሳላ አንድ ነን። እሺ ዙም እኔና ሳላ አንድ ነን።
የሚባል ነገር የለም። የሚባል ነገር የለም።
ሀሳብ አይቋረጥም።
አንተ አንድ ነህ፣ ሳላ አንድ ነው።
ሀሳባችን አንድ ነው። እኛም ሙስሊም ስለሆንን አንድ ነው ትምህርታችን።
እሺ አይ በቃ ኢብራሂም ከዚያ ላይ ስለማይወጣ ከኢብራሂም ጋር እንቀጥል። ኢብሮ ቀጥል።
ድምፅ ብቻ ነው የሚቋረጠው።
እሺ ስለዚህ እንትን ጦርነት ነቢዩ ጦርነት ዘምተው ያውቃል?
ያውቃሉ። አዎ።
እኮ ጦርነት በሄዱ ጊዜ በእጃቸው ሰው ጠፍቶ አያውቅም?
ሊጠፋ ይችላል። ጦርነት ላይ ጠላትሽ ሊገልሽ ከመጣ መቼም አትስሚውም፣ ልትመቺው ትችያለሽ። ያኔ ሊሞትም ላይሞትም ይችላል።
Okay። አይ ዛራ ቅድም አንድ ሰው ብቻ ስላለችኝ ነው የጦርነቱን አትቆጥሪውም እንዴ ልላት። ማለት ጦርነት የዘመተ ሰው ያው በእጁ
እንደዛ አይደለማ። ምን መሰለሽ፣ እንደዛ ሳይሆን መግደል ሲባል ተነስቶ በግል case ለምሳሌ የግል ጉዳይ ምናምን አለ አይደለ? ለምሳሌ የሆነ ሰው አጥፍቶ ምናምን እንደዚህ አይነት ነገር ላይ አይሳተፉም። የፈለገ ያህል ቢበደሉ በግል ጉዳይ ሰው አያነኩም። ሰው ንብረታቸውን ቢያወድምባቸው የግል ነገር ቢያደርግባቸው ያን ሰውዬ ተመልሰው አይነኩትም። የሃይማኖት ጉዳይ ከሆነና ያ ሰው ህዝበ ሙስሊሙን እየገደለ እያጠፋ እስልምናን እንትን እያደረገ ከሆነ ያኔ እርምጃ ይወሰድበታል እንጂ በግል case ነው እሷ ያለችው። እነዚህ ነፍሰ ገዳይ አይደሉም።
Okay እሺ፣ almost ስንት ነበረ? በቃ ማወቅ የፈለኳቸውን ነገሮች አውቄያለሁ። ግን ጅኒ አድሮበት ነበር የሚለውን ነገር ካገኘው ተመልሼ እመጣለሁ።
ጥያቄ ልጠይቅሽ ነው።
ኢብራሂም።
ቆይ ቆይ አንዴ ይህንን ጥቅስ መጀመሪያ እዩ። እሺ ቅድም ሰይጣን እግዚአብሔር እንዳንቀሳቀሰው እዩ።
እሺ።
ኢዮብ ምዕራፍ 2 ቁጥር 3 ላይ ነው ያለው። ኢዮብ የእግዚአብሔር ባሪያ ነው።
በትልቁ አታረጋትም?
ትልቁ ናት።
ይኸውና ትልቁ ላይ ናት።
እስቲ በጣም አለ።
እግዚአብሔር ሰይጣንን ይታያል።
እንትን እንዴት ነው የሚደረገው?
ትልቁ ላይ ናት።
ትልቁ ማድረግ እንዴት ነው የሚቻለው?
ይኸው ትልቁ ላይ ናት እኮ።
አይ ትልቁ ከዚህ ሙሉ comment ኡ
ችግር የለውም። No, no, no፣ ይበቃል። ናሬ ይበቃል። እንዴ በደንብ ነው የሚታየው። እግዚአብሔር ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም ያራቀ ሰው የለም። በከንቱ አጠፋው ዘንድ አንተ ምንም በእርሱ ላይ ብታንቀሳቅሰኝ እስካሁን ፍጹምነቱን ጠብቋል አለ። ኢዮብ ይፈተን ዘንድ ሰይጣን ሀሳብ አቀረበለትና ታውቂዋለሽ ታሪኩን። ኢዮብ በቁስል ይመታል፣ ልጆቹ ይሞቱበታል። ያን አድርግ ያለው ሰይጣን ነው። ከዛ ምንም ያህል አንተ እንደዛ አድርግ ብለህ ብታንቀሳቅሰኝ ኢዮብ ይኸው እስካሁን ጥሩ ሰው ነው፣ ጥሩነቱን ፍጹምነቱን ጠብቋል፣ ታጋሽ ነው አለው። አንተ ምንም ብታንቀሳቀሰኝም እሱ ይሄ ወደ ኋላ አልተመለሰም ብሎ እግዚአብሔር ለሰይጣን ነገረው።
ማለት ውሃና ሰው
ይሄ ነው ብታንቀሳቀሰኝ የሚል ቃል ይታያል እዛ ታች ላይ ሶስተኛ መስመር ላይ።
ብታንቀሳቅሰኝ ነው ወይስ አንቀሳቅሰው?
ምንም ያህል አንተ ብታንቀሳቀሰኝም እሱ ፍጹምነቱ ጠብቋል ይላል። ታሪኩ ልንገርሽ በጣም ባጭሩ። ኢዮብ የሚባል አንድ የእግዚአብሔር ጻድቅ ሰው አለ። እግዚአብሔርን የሚፈራ ለእግዚአብሔር የሚጠነቀቅ ሰው አለ እና ሰይጣን ምዕራፍ 1 ላይ ወደ እግዚአብሔር መጣና እንዲህ አለው፣ ኢዮብ እኮ አንተን የሚፈራ ሁሉን ነገር አደረክለት፣ ልጆችን ሰጠኸው፣ ሀብት ንብረት ሰጠኸው፣ ውጪውንና ውስጡን ባረክለት፣ ለዛ እኮ ነው የሚፈራህ አለው ለእግዚአብሔር። አይደለም አለው። ጻድቅ ነው ኢዮብ። አረ አይደለም፣ እስኪ ልጆቹን ውሰድበት፣ ሀብት ንብረቱን አውድምበት፣ ሁሉን ነገር ከወሰድክበት ይሰድብሃል አለው። ይሰድብሃል፣ በፊት ቆሞ ይሰድብሃል አለው። ነው አዎ፣ ለምን አንሞክረውም? Okay ይሞከር። ቀጥታ ምንድን ነው ያደረጉት? እግዚአብሔር ታሪኩን ታውቂዋለሽ። ኢዮብን ቁስል በቁስል አደረገው አይደለ? ከዛ በኋላ ልጆቹን ገደለበት እግዚአብሔር፣ ሁሉ ነገር አጠፋበት ምናምንና ኢዮብ እንደዛም ሆኖ ወደኋላ አልተመለሰም። እስካሁን እግዚአብሔርን ፍጹም ሆኖ ጠበቀ። ከዛ ምን አለ እግዚአብሔር? አየህ አንተ ምንም ያህል ብታንቀሳቅሰኝም ኢዮብ ፍጹምነቱን ጠብቋል አለ። ምንም ያህል አንተ ብታንቀሳቅሰኝም ይኸው እሱ ፍጹም ነው እስካሁን። ከኋላ ሄዶ ኢዮብን ሲያስቀጠቅጥ የነበረው ሰይጣን ነበር እግዚአብሔርን። እና ያ ነው ማንቀሳቀስ የሚባለው።
እዚህ ጋር ብቻ ነው እንዴ ሲጀመር ሳላ? የማቴዎስ ወንጌል ላይ ሰይጣን ማቴዎስ ወንጌል ምዕራፍ 4 ላይ ዲያብሎስ ወደ ሩቅ ከተማ ወስዶት ይዞት ሄዶ ማለት ነው። ኢየሱስን ይዞት ሄዶ ማለት ነው።
ያ ልክ ነህ። ይሄኛው ቃል በቃል ያው ስለሚል ነው። እሱም ይቻላል። Obviously ማቴዎስ ወንጌል 6:4 ላይ።
ምዕራፍ 4 ላይ።
አልተሳሳትኩም። 4:6 ላይ ነው፣ 6:4 ረሳሁት።
ምዕራፍ 4 ቁጥር ከ6 ጀምሮ።
Okay፣ 4:6፣ ማቴዎስ 4:6። አብዱን መልሱት። Okay።
አብዱል ከሪምን አስገቡት። እሺ ጀማው።
መላእክትን okay፣ ከቁጥር 1 ጀምሮ ነው። ከቁጥር 1 ከላይ ጀምሮ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ተራበ። ከጦመ በኋላ ተራበ ኢየሱስ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ፣ okay፣ ተሰወረ። በቃል ላንብብ እንዴ?
እንጀራ ይሁን።
እሺ። 40 ቀንና 40 ሌሊት ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋይ እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ ይላል። ከነበረበት ቦታ ወሰደውና ኢየሱስን ተራራ ላይ አወጣው፣ ቅድስት ከተማ ላይ። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም መቅደስ ጫፍ ላይ አቁሞ መላእክትን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ራስህን ወደ ወርውር አለው። ኢየሱስም ጌታ አምላክህን አትፈታተን ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ አልተወውም። አሁን ከቤተ መቅደስ ጫፍ ላይ ሌላ part፣ ሌላ ታሪክ ውስጥ ያስገባው ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው አለ። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ ጫፍ ላይ ኪሊማንጃሮ ላይ፣ የዓለምን መንግስታት ሁሉ ክብራቸውንም አሳይቶ
ማንን ነው የወሰደው? ሳላ?
ኢየሱስን።
Thank you.
ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜም ኢየሱስ፣ ይኸው ኢየሱስ ነው አይተሻል። ያን ጊዜም ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው።
ያን ጊዜ ዲያብሎስ ተወው ይላል። በቃ አሁን ተወው። ከተራራ ላይ አንዴ ቤተ መቅደስ ላይ፣ ከቤተ መቅደስ ወደ ተራራ ላይ
እዚህኛው point ላይ አሁን ምንድን ነው ማሳየት የፈለጋችሁት?
ሰይጣን ኢየሱስን አንዴ ተራራ ላይ፣ አንዴ ቤተ መቅደስ ላይ፣ አንዴ ምን ላይ ሲያወጣው እንደነበረ ይዞት።
እንዴ፣ ኢየሱስ ክርስቶስ እኮ በሰው አምሳያ ነው እኮ ወደ ምድር የመጣው። ታዲያ ይሄ ምኑ ይገርማል?
አምላክ ነው።
ተይዞ መገረፉን፣ ምራቅ እንደተተፋበት፣ እንደተሰቀለ፣ በፍቃዱ ነፍሱን ከስጋው እንደለየ ምናምን፣ ይሄን እኮ የምናምንበት ነገር እኮ ነው። ሰውኛ ባህሪዎቹ የምናምንበት ነገር።
ችግር የተፈጠረው እዛ ጋር ሳይሆን
እኔ ቅድም የጠየኩት ነው ሳላ፣ እኔ ቅድም የጠየኩት አድሮበታል ወይ ነው እንጂ ፈትኖታል እንዴ የሚለውን አይደለም። ፈተነው እንዴ ሳይሆን
ኢየሱስ ሰው ነው ተብሎ ብቻ የሚታለፍ ጉዳይ ቢሆን በጣም ደስ ይለናል እኮ። ግን ችግሩ የኢየሱስ ስጋ የኢብሮ አይነት ስጋ አይደለም። የኢብሮን እያየሽው ነው እና እንደዛ አይነት ስጋ አይደለም። የኢየሱስ ስጋ እንደዛ አይደለም። መለኮት ለአፍታ ያልተለየው መለኮት የተዋሃደው ነው። እንደ አንቺ አይነት አይደለም። መለኮት ተዋህዶታል። ያለመነጠል ያለመለያየት መለኮት ተዋህዶታል እና በውስጡ እሱ ሰው ብቻ ሳይሆን አምላክም ጭምር ነው። ሰይጣን ወደ ተራራ ሲወስደው ከነስጋው ጭምር መለኮትን ነበር ይዞት የሄደው። ከተራራ አውርዶ ቤተ መቅደስ ጫፍ ላይ ሲወስደውም ዝም ብሎ ተራ ነገር ሳይሆን
አድሮበት ነው፣ አድሮበት ነው።
መለኮት ማደር አንጠልጥሎት ይዞት ነው የሄደው። ይዞት
አንጠልጥሎት የሚል የለም።
ከዛ ይኸውልህ አሁን
ይዞት ነው የሄደው።